ሰላም ጤና ይስጥልን። የውዴ in the House የ YouTube channel ቤተሰቦች ሰላም ለእናንተ ይሁን። ዛሬ የሚገርም እንግዳ ይዤላችሁ መጥቻለሁ። እንግዳዬ ዮናስ ሀጎስ ይባላል። እንግዲህ ዮናስን ስለ emotional intelligent በተለያዩ የማህበራዊ ሚዲያዎች ላይ ኮርስ ሲሰጥ ወይም ደግሞ ሲያስተምር አገኘሁትና ይሄ ሰው ለውዴ in the House family በጣም ጠቃሚ የሆነ ሀሳብ ይዞ ይመጣል ብዬ ስላመንኩ እንግዲህ እሱ ውስጥ ያለውን የእሱን ሀሳብ የእሱን እውቀት ሊያካፍለን ዛሬ ውዴ in the House እንግዲህ የክብር ግብዣ አድርጎለት ወደዚህ ወደ ውዴ in the House የ YouTube channel ስቱዲዮ ስለተገኘ ስለመጣ እጅግ በጣም ደስ ብሎኛል። እንኳን ደህና መጣ ዮናስ።
እንኳን ደህና ቆየህ ውዴ። እኔም ስለጋበዝከኝ፣ አክብረህ ሀሳቦችን share እንድናደርግ ስለጋበዝከኝ በጣም ደስ ብሎኛል። አመሰግናለሁ።
ዮናስ፣ እንግዲህ አንተ በማህበራዊ ሚዲያ ላይ ስለ emotional intelligence ስትናገር በጣም በሚገርም ሁኔታ emotion ምን እንደሆነ ስታስተምር ነው ያገኘው። እስቲ የኛ ማህበረሰቦቻችን፣ ህዝባችን ስለ emotion አንተ በውስጥ ያለውን ያንተን ግንዛቤ ለህብረተሰባችን እንግዲህ share እንድታደርግ ነው ወደዚህ ወደ ሚዲያ የጋበዝኩ። እና emotion ምንድን ነው? ከየትስ ነው የሚመጣው?
አመሰግናለሁ በድጋሚ ውዴ። እንግዲህ emotion ትንሽ complex ነገር ነው። Emotion ወይም ደግሞ ስሜት ከተለያዩ ነገሮች ነው የሚመጣው። በአብዛኛው biological፣ ከ physiological እና ከ psychological ነገሮች የሚመጣ ነገር ነው። ነገር ግን ዛሬ በደንብ እንድንነጋገር የፈለግኩት psychological የሆነውን emotion ነው። ምክንያቱም አንድ ነገር የመጀመሪያ ነገር የሚመጣው ከ thought ነው፣ ከሀሳብ። ሀሳብ ጭንቅላታችን ውስጥ ሲመጣ ከዛ በኋላ ያ ሀሳብ ወደ situation ይቀየራል። ያ situation ደግሞ እንደ የተለያየ ሰው የራሱ አተረጓጎም ይኖረዋል። አንድ ነገር happen ሲያደርግብን ያንን እንተረጉመዋለን። ስንተረጉመው negative እናደርገዋለን፣ positive እናደርገዋለን እንጂ normally emotion neutral ነው። Negative ም positive ም አይደለም። ነገር ግን የእኛ አተረጓጎም ነው negative ም positive ም የሚያደርገው። እና ብዙ ጊዜ ሀሳቦቻችን፣ በጣም ብዙ ሀሳቦች፣ እንደምታውቀው ከ50 እስከ 60 ሺህ የሚጠጉ ሀሳቦች በየቀኑ ወደ አእምሯችን ይመጣሉ። ነገር ግን በጣም ጠቃሚ የሆኑ ሀሳቦች በጣም የተወሰኑት ነገር ናቸው። አብዛኞቹ ድግግሞሽ ናቸው። እና emotion ኣችንም የሚፈጠረው ከአስተሳሰባችን፣ ከሀሳብ ነው የሚመጣው። ስለዚህ መጀመሪያ ሀሳብ ይመጣል። ከዛ emotion ወይም ደግሞ feeling create ያደርጋል። ያ feeling ወይም ደግሞ emotion ደግሞ የሆነ action እንድንወስድ ያደርገናል። ያ action negative ም positive ም ሊሆን ይችላል። ያ action ከወሰድን በኋላ ውጤት ይኖራል። ስለዚህ መጀመሪያ ሀሳብ አለ፣ ከዛ emotion አለ፣ ከዛ action እንወስዳለን። ወደ ተግባር ስንቀይረው ውጤት ይኖራል። ብዙ ጊዜ ሀሳቦቻችን ጥሩ ካልሆኑ፣ ሀሳቦቻችን negative ከሆኑ የሚሰጡንም ስሜት ወይም ደግሞ emotion negative ወይም ደግሞ ጥሩ ያልሆነ ይሆናል ማለት ነው። ነገር ግን የምናስባቸው ነገሮች positive ከሆኑ፣ ተስፋ የሚሰጡን ከሆነ ስሜቶቻችን ራሱ ተስፋ የሚሰጡና positive ነገር ይሆናሉ። እነዛ positive ስሜቶቻችን ወደ ጥሩ ጥሩ action እንድንወስድ፣ ወደ ጥሩ ተግባር እንድንወስድ ያደርጉናል። ከዛ በኋላ ውጤታችንም ያማረ ይሆናል። እና በአጠቃላይ እንግዲህ አብዛኛው ነገር በተለይ ከሳይኮሎጂ የተገናኘ አብዛኛው ስሜቶቻችን የሚመጡት ከአስተሳሰባችን ነው። ነገር ግን አስተሳሰባችን ደግሞ የሚመጣው ከአስተዳደጋችን፣ ከማህበረሰባችን ነው። እና በአጠቃላይ እንግዲህ አስተዳደጋችን መገምገም ያስፈልጋል። በኋላ በደንብ discuss የምናደርግበት፣ እንዴት ማወቅ እንዳለብን፣ ስሜቶቻችን ማወቅ እንዳለብን በኋላ እናወራበታለን። ነገር ግን አብዛኛው ነገር ስሜቶቻችን የሚመጡት ከአስተሳሰቦቻችን ናቸው ብለን ማውራት እንችላለን ማለት ነው።
አዎ፣ በጣም የሚገርመው ነገር ብዙውን ጊዜ ሰው emotionally አንዳንድ ጊዜ action ይወስዳል። የሆነ የሚወስደው ማይመልሰውን ነገር፣ እንደገና ደግሞ በህይወት ዘመኑ እስካለ ድረስ ሊጸጽተው የሚችል ነገር፣ ሊቆጨው የሚችል ነገር፣ ባላደረግኩ የሚያስብለውን እርምጃ emotion በስሜት ተገፋፍቶ ወይም ደግሞ ራሱን control ማድረግ አቅቶት ያንን እርምጃ ይወስዳል። ስለዚህ አንደኛ የራሳችንን emotion እንዴት እናውቃለን? Emotion ኣችንን እንዴት ነው የምንረዳው? እንዴት ነው የምናውቀው? እንደገና ደግሞ በጣም emotional በምንሆንበት ሰዓት እንዴት ነው ያንን በውስጣችን የሚርገበገበውን ያንን emotionality እንዴት ነው down ልናደርግ የምንችለው? እንዴትስ ልናወርደው እንችላለን? የሚያመጣብንስ consequence ምንድን ነው? እስቲ በሱ ዙሪያ ላይ።
ይሄ በጣም ወሳኝና መሰረታዊ ጥያቄ ነው። ምክንያቱም ብዙ ጊዜ ስለ emotion ሲወራ የመጀመሪያው የ emotional intelligence part self awareness ነው። ስሜቶቻችን ከየት እንደመጡ ማወቅ አለብን። ምን እንደሚያበሳጨን ማወቅ አለብን። ምን እንደሚያስደስተን ማወቅ መቻል አለብን። አንድ ስሜት ሲነሳ እንዲሁ ዝም ብሎ ከባዶ ተነስቶ አይደለም። ስለዚህ እያንዳንዱን ነገር ለማወቅ ከልጅነታችን፣ ከአስተዳደጋችን ሊሆን ይችላል። High school የነበረን life፣ elementary ላይ የነበረን life፣ እያንዳንዱ ነገር መፈተሽ ያስፈልጋል። ያንን ለመፈተሽ ደግሞ አንደኛው ቴክኒክ የምንጠቀመው journaling የሚባለው ወይም ደግሞ እያንዳንዱ ስሜቶቻችን መጻፍ፣ ከየት እንደመጡ፣ ለምን እንደዛ feel እንዳረግን መጻፍ ነው። ሁለተኛው ቴክኒክ ምንድን ነው? ስሜቶቻችን ለማወቅ self reflection የሚባለው ቁጭ ብለን 10 15 ደቂቃ ለራሳችን ሰጥተን ቁጭ ብለን ማሰብ ማለት ምንድን ነው የሚያበሳጨን፣ ምንድን ነው የሚያናድደን፣ ምንድን ነው የሚያስደስተን ብለን ወረቀት ላይ፣ thinking on paper ይባላል። ወረቀት ላይ ቁጭ ብለን መጻፍ ማለት ነው። ሌላው exercise ማድረግ። አንዳንዴ exercise ስናደርግ ብዙ ነገሮቹ አእምሯችንን relax ያደርግልናል። ስለዚህ ስሜቶቻችንን እንድንረዳ ይረዳናል ማለት ነው። ስለዚህ እነዚህ ነገሮችን፣ እነዚህ ትንሽ ናቸው። ብዙ ቴክኒኮች አሉ፣ ግን at least ትናንሹ እነዚህን ማወቅ ካወቅንና እነዚህ ተግባር ላይ ካዋልን emotion ኣችንን ማወቅ እንችላለን ማለት ነው። ሌላው emotion ኣችን አወቅን፣ ከዛ በኋላስ እንዴት ነው መቆጣጠር የምንችለው? ሁለተኛው የ emotional intelligence ክፍል emotional control ነው። ስለዚህ emotion ኣችን አወቅን፣ ማን እንደሚያበሳጨን፣ ምን አይነት ሁኔታ እንደሚያበሳጨን ካወቅን፣ ምን እንደሚያስደስተን፣ ምን እንደሚያጨናንቀን ካወቅን በኋላ emotional control ነው ማለት ነው። ያ ነው በጣም ትልቅ ነገሩ። By the way, emotion ኣችን control ካላረግን የመጀመሪያው ችግራችን የሚሆነው relationship ላይ በጣም ትልቅ ችግር ያመጣል። ከቤተሰቦቻችን ጋር መስማማት ያቅተናል። ከስራ ባልደረቦቻችን ጋር መግባባት ያቅተናል። ከትዳራችን ጋር መግባባት፣ ምክንያቱም በሆነ ባልሆነ የምንበሳጭ ከሆነ ከኛ ጋር ያሉ ሰዎች ደግሞ ላይረዱን ይችላሉ። ሌላው የጤና ችግር ያመጣል። በጣም ብዙ ሰው ሰምተህ ከሆነ ተቃጠልኩኝ፣ ተበሳጨው፣ እንደዚህ እንደዚህ የሚሏቸው ነገሮች፣ እንደውም እኔ ኢትዮጵያ እያለሁ ራሱ ጨጓራ የምንታመመው፣ ራሳችን ያመናል፣ አንገታችን ሊያመን ይችላል። የተለያዩ በሽታዎች የሚመጡት በብስጭት ነው። ምክንያቱም ስንበሳጭ ውስጣችን ሆርሞን ይረጫል። ስለዚህ ያንን control ማድረግ ካልቻልን ወደ ተለያዩ ችግሮች ይመጣሉ ማለት ነው። አንዳንዴ ደግሞ emotion suppress የሚያደርጉ ወይም ደግሞ ውስጣቸውን የሚይዙ ሰዎች አሉ። ደስተኛ ለመምሰል የሚሞክሩ፣ ሀዘን ሰው ሞቶባቸው ያላዘነ ለመምሰል የሚሞክሩ፣ ያ በአንድም በሌላም መልኩ መውጣቱ አይቀርም። ስለዚህ በራስ ምታት ሊሆን ይችላል፣ በማዲያት ሊሆን ይችላል፣ በተለያዩ በሽታዎች ሊወጣ ስለሚችል ይህንን እንዴት ነው control የምናደርገው የሚለው ቴክኒክ ስንሄድ የመጀመሪያው አሁንም journaling ያስፈልጋል። መጻፍ አለብን። ለምን እንደምንበሳጭ ማወቅ መቻል አለብን። በመቀጠል ሌሎች ህጎች አሉ። አሁን ለምሳሌ 5 second rule የሚባል አለ። 5 second rule የሚባለው አንድ ነገር ከማድረጋችን በፊት 5, 4, 3, 2, 1 ብለን መቁጠር ማለት ነው። አሁን ለምሳሌ አንድ ሰው ቢያበሳጨን፣ የሆነ ቦታ ታክሲ ውስጥ እየሄድን አንድ ሰው ቢያበሳጨን፣ በዛች ሰከንድ ውስጥ መጥፎ ተናግረን ከሚቆጨን፣ ከምንጸጸት፣ ያችን በ5 ሰከንድ ውስጥ ገታ ማድረግ እንችላለን።
ሌላው ቅድም እንዳልኩት exercise ማድረግ፣ relax የሚያደርገን ነገር፣ self care። Self care በጣም important ነገር ነው። አንዳንዴ self care ላይ ራሳችንን የማንንከባከብ ከሆነ ራሳችን ወደ መጥላት እንሄዳለን። ራሳችን መጥላት ከጀመርን ደግሞ ስሜቶቻችን ራሱ መቆጣጠር አንችልም። ስለዚህ ሌላው ደግሞ ከሰው ጋር ማውራት፣ ከምናምነው ሰው ጋር፣ የቅርብ ሰው ከሆነ ሰው ጋር መነጋገር ያስፈልጋል። የሚያስጨንቀን ነገር ከዛ ሰው ጋር፣ ይሄ ስሜታችን የሚያባብስብን ሰው ጋር ሳይሆን የሚረዳንና በትክክል የሚያዳምጠን። ትልቅ የ emotional intelligence አንዱ quality ምንድን ነው? ሰው ቸግሮት ሲመጣ እንድናዳምጠው ይፈልጋል። ስሜቶቻችን validate ማድረግ አለብን። አንድ ሰው አሁን ለምሳሌ ከሚስቴ ጋር ተጣልቼ መጣሁ ሲልህ ምን በሞላ ሴት ብትለው፣ ወይም ደግሞ ሴቷ ከባሌ ጋር ተጣላሁ ብትልህ በሞላ ወንድ ወይም ደግሞ ብትላቸው እየረዳሃቸው አይደለም። በዛ ሰዓት አይዟችሁ፣ እኔ ያለው፣ የምትፈልጉት ነገር ካለ ጠይቁኝ ብለን validate ማድረግ አለብን። እንድናዳምጣቸው ነው የሚፈልጉት። ስለዚህ emotional control ለማድረግ አንዳንዴ የሚያዳምጡ ሰዎች መምረጥ መቻል አለብን። እነዛ ሰዎች ይረዱናል ማለት ነው። አንዳንዴ ደግሞ ከበጣ አንዳንዴ ወደ በሽታ ሁላ የሚሄድበት ከሆነ ባለሙያ ራሱ ማናገር በጣም ግድ ይላል ማለት ነው። አለበለዚያ እየተበሳጨን ስራችንን፣ ትዳራችንን፣ ጤናችንን፣ ገንዘባችንን ልናጣ ስለሆነ በደንብ ማለት ወደ በሽታ አይነት በጣም በቃ መቆጣጠር የማንችለው ከሆነ ወደዛ መሄድ አለብን ማለት ነው።
አዎ፣ በጣም የሚገርም ነው። አንዳንዴ ልክ ቅድም አንተ ባነሳው ሀሳብ ላይ ጨጓራዬ ተቃጠለ በብስጭት፣ ይኸውና በእናንተ ምክንያት ፀጉሬ የሸበተ አይነት ነገር፣ ይኸውና የጨጓራ በሽተኛ ሆንኩ፣ እንዲህ እንዲህ አይነት ነገር እየተባለ በልማዳዊ ንግግር እንደዛ የሚባሉበት ጊዜ አለ። እና ስለዚህ ከሁሉ በላይ ማለት ነገሮች የሚያናድዱና የሚያበሳጩ ነገሮች ሁሌ በህይወት እስካለን ድረስ፣ በዚህም ዓለም እስካለን ድረስ happen ያደርጋል። ስለዚህ ያንን ግን መግታት፣ ያንን መቆጣጠር፣ ያንን control ማድረግ ደግሞ የእኛ ፋንታ ነው። ምክንያቱም በዚች ምድር እንድንኖር የሚፈቀድልን አንድ ጊዜ ብቻ ስለሆነ፣ ስለዚህ የነገውን የመኖር እድላችንን በራሳችን ጊዜ ማበላሸት መቻል የለብንም። ግን አሁን አንድ የሆነ የሚባል ነገር አለ። ብዙውን ጊዜ emotion ኣችንን ልክ እንደ ባህሪያችን እንወስድና የሆነ ስሜታችንን በውስጣችን የሆነ ለምሳሌ እኔ እሱ ጸባዩ ነው ይባላል። እኔ ከተናደድኩ በቃ እንደዚህ ነኝ ወይም ለማንም አልመለስም የሚል ነገር ብዙውን ጊዜ በአባባል እንሰማለን። ያንን ልክ እንደ ራሳችን እንወስደዋለን፣ እንደ ባህሪያችን ወይም እንደ ጸባያችን አድርገን እንወስድና ሰዎች አሁን ስለ አባት ብጠይቅህ ወይም ስለ አባቴ ብትጠይቀኝ የሆነ የምነግርህ ነገር አለ። Like በጣም ቁጡ ነው እንላለን። እሱ እኮ ቁጡ ነው የምንለው ነገር አለ። Emotionally ከውስጣችን የሚወጣው ቅጽበታዊ ወይ ድንገታዊ እንበለው፣ በድንገት የሆነ ለምሳሌ አንዳንድ ጊዜ ሰዎች ሲናደዱ የያዙትን ነገር ይወረውራሉ አይደል? ይፈነክታሉ፣ የሆነ ብቻ ነገር ያደርጋሉ። የሆነች ነገር ይደረጋል። ከዛም በኋላ ተናድጄ ነው ይህንን ያደረግኩት ይላሉ። በሕግም ደረጃ ራሱ ተከሰውም ሲቀርቡ በንዴት ተገፋፍቼ ይህንን አደረግኩ የሚሉት ነገር አለ። እና ባህሪና emotion ስሜት ምንድን ነው በመካከላቸው ያለው ልዩነት? አንድ ሰው ባህሪ ስንል ለምሳሌ አንተ ከሰዎች ጋር communicate ስታደርግ፣ ስታወራ የአንተ ባህሪ በቃ እሱ ባህሪው ከሰዎች ጋር የመግባባት ባህሪ ያለው ተብሎ ሊገለጽ ይችላል። ቁጡ ከሆንክ ቁጡ ባህሪ ያለው ልትባል ትችላለህ። ወይም ሌላ ሌላ አይነት ባህሪ ካለ ያንን ባህሪ ወይም እኔን ማለት ነው። ስለዚህ ምንድን ነው በ emotion እና በባህሪ መካከል ያለው ልዩነት?
ይህም በጣም መሰረታዊ ጥያቄ ነው። Understand ማድረግ ያለብን ነገር ነው። ምክንያቱም ባህሪያችን እውነትም ስሜቶቻችን በጣም ባህሪያችንን affect ያደርጋሉ።
በጣም impact ያደርጋሉ። ነገር ግን ባህሪ ማለት ለስሜቶቻችን የምንሰጠው መልስ ማለት ነው። ለምሳሌ አንድ ነገር ከተበሳጨህ ብስጭቱ ስሜት ነው። ስለዚህ ስትበሳጭ ቅድም እንዳልከው ወይ ከሰው ጋር ትጣላለህ፣ ወይ እቃ ትሰብራለህ፣ ወይ አላስፈላጊ ቃል ትሰነዝራለህ። ስለዚህ ያ ነው ባህሪው ነው የሚባለው። ቁጡ ነው ትባላለህ፣ ወይም ደግሞ ይሄን በጣም ዝምተኛ ነው ወይም በጣም ደስተኛ ነው። ባህሪ ሲባል የተለያዩ ባህሪያቶች አሉ እና ለስሜቶቻችን የምንሰጠው መልስ ነው። ለምሳሌ ይሄ እኮ የተረጋጋ ነው ሲባል ቢበሳጭ እንኳን ስሜቱ ቢኖረው፣ የብስጭት ስሜት situation ኑ ቅድም እንዳልኩ situation ኑ እንኳን ቢፈቅድለት የተረጋጋ ሰው አለ፣ በቃ ዝምተኛ ነው። ስለዚህ ለዛ ስሜት የሰጠው መልስ ምንድን ነው? ዝም ማለት፣ ተረጋግቶ ማሰብ፣ ማጤን ነው። ነገር ግን ብስጩ የሚባሉት ቅድም እንዳልከው ስም ይሰጥሃል by the way እና accept እናደርገዋለን። ደግሞ ብዙ ጊዜ የሚገርም እንዴ ዮናስ እኮ ብስጩ ነው ከተባለ ብዙ ሰው እንደዛ የሚለኝ ከሆነ የራሴ ባህሪ አድርጌ እቀበለዋለሁ ማለት ነው። ስለዚህ ያ ሰውም የሆነ ነገር ባለኝ ቁጥር እንደምበሳጭ expect ያደርጋል። እኔም እበሳጫለሁ። የሆነ ጊዜ ምን ይሆናል፣ አንዳንዴ በጣም የሚገርመኝ ምንድን ነው መሰለህ፣ አንዳንድ ቤተሰብ አሁን ካልጮህክ የማትሰማ አይነት ባህሪ ታገኛለህ። ማለት ጮክ ብለህ ካላወራህ ሰው እንደማይሰማ ነገር አድርገህ ማለት ስታድግ ወይም ደግሞ ስትኖር በእንደዛ አይነት ማህበረሰብ ካደግክ ጮክ ብለህ ማውራት አለብህ። ቀስ ብለህ ካወራህ ሰው እንደማይሰማ ባህሪ በቃ ጩኸታም፣ ዝጋታም፣ እነዚህ እነዚህ ነገሮች የሚባሉት ነገሮች really የስሜቶቻችን መልሶች ናቸው እንጂ ስለዚህ ስሜት በጣም impact አለው ባህሪያችን ላይ። ነገር ግን ልዩነታቸው ምንድን ነው? ስሜቶቻችን የተለያየ ጊዜ fluctuate ያደርጋሉ፣ ይወጣሉ፣ ይገባሉ። ማለት አንዳንዴ አሁን ለምሳሌ ህፃን ሆነን የተለያየ ስሜት ይኖረናል። ከዛ ትምህርት ቤት ስንገባ ሌላ ስሜት ይኖረናል። ስናገባ፣ ስናረጅ እንደዚህ አይነት ስሜቶቻችን fluctuate ስለሚያደርጉ፣ ነገር ግን እነዚህ ባህሪያችን አንዳንዴ fixed ይሆናል ከራሳችን ጋር። አሁን ለምሳሌ በጣም ካልሰራው፣ እኔ ብስጩ ከሆንኩኝ ከልጅነት ጀምሮ ዮናስ በጣም ይበሳጫል፣ እንደዚህ ቁጡ ነው እየተባልኩ ካደግኩኝ፣ በጣም ሰርቼ ለፍቼ training ኦችን ወስጄ መጽሐፍቶችን አንብቤ ራሴ አስተምሬ ካልቀየርኩት በስተቀር እስክሞት ድረስ በቃ ቁጡ ነው ሊባል ይችላል። ቅድም እንዳልከው በቃ አባቶቻችን እናቶቻችን እንደዚህ ናቸው ተብለው እስከ ህልፈተ ህይወታቸው ድረስ በቃ እንትና እኮ እንደዚህ ከተባለ ይናደዳል። ለምሳሌ ውዴ እኮ ስለ ልጁ ከተነሳበት በጣም በቃ አይወድም ይባላል። Of course ስለ ልጅህ ማንም ሰው ስለ ልጁ የሆነ ልጁ ቢነካበት ደስ አይለውም። ነገር ግን ያ ስም ከተሰጠህ በቃ ያን ይዘኸው ትሄዳለህ እና ብዙ ጊዜ positive የሆኑ ነገሮች ጥሩ ናቸው። ነገር ግን አንዳንድ negative ነገሮች አሉ። አሁን ለምሳሌ ቁጡ ነው፣ ይሄ በጣም መጥፎ ነው። በቃ ዮናስ somebody ቁጡ ነው ሲባል ማስተካከል ይቻላል። ያንን ቅድም ባልናቸው mechanism ኦች ቁጭ ብለን በማሰብ awareness ለምን ቁጣው ከየት እንደመጣ ከማህበረሰብ፣ ከልጆቻችን አብረን ከልጅነታችን ጀምሮ አብረን ካደግናቸው፣ አባታችን የሚቆጣን ከሆነ፣ እናታችን የምትቆጣን ከሆነ፣ ወይም ደግሞ ትምህርት ቤትም ስንሄድ bully የሚያደርጉን ከሆነ፣ ያ ሁሉ ተደማምሮ ነው እንግዲህ የእኛም ባህሪ የሚሰጠን። እና ስሜቶቻችንን በማስተካከል፣ ስሜቶቻችን በመቆጣጠር፣ emotionally intelligent በመሆን ባህሪዎቻችንን ማስተካከል እንችላለን። ነገር ግን emotional intelligence ማስተካከል ይቻላል። ይሄ IQ እና behavior ወይም ደግሞ ባህሪ የሚባለው almost fixed ናቸው ነገር ነው የሚባለው፣ ወይም ደግሞ ብዙ ስራ መስራት አለብን። የ emotional intelligence ስሜቶቻችን መቆጣጠር፣ ከሰዎች ጋር መግባባት ግን እስከ እድሜያችን ቢጨምርም መቀየር እንችላለን። እና እነዛ አንዳንዴ ባህሪዎቻችን fixed ሊሆኑ ይችላሉ። ይሄ ስሜቶቻችን ግን ማስተካከል እንችላለን። በጣም fluctuate ስለሚያደርጉ በደንብ training ኦችን በመውሰድ፣ ከሰዎች ጋር በመነጋገር፣ ስልጠናዎችን ወስደው፣ መጽሐፍቶችን በማንበብ፣ intentional በመሆን መለወጥ ይቻላል። ወይም ደግሞ ጥሩ emotional intelligence እንዲኖረን ማድረግ ይቻላል።
Yeah፣ በጣም የሚገርም ነው። አሁን ከዚህ ጋር ከባህሪ ጋር በተያያዘ ድሮ አሁን ግልፍተኛ ነህ እባል ነበር እኔ።
በጣም በትንሽ ነገር ነው ግልፍ ትላለህ፣ ቶሎ ትናደዳለህ። ወይም ደግሞ የሆነ በቃ ለመጣላትም ሆነ ለመደባደብም በጣም ቅርብ ነበርኩ ማለት ነው። ግን ይሄ የባህሪ የሚለውን ነገር ሳስበው አሁን ላይ እየገባኝ የመጣው ነገር አሁን የድሮ የበፊቱን ነገር አድርግ ብትለኝ ማድረግ አልችልም አሁን ላይ ማለት ነው። የሆነ ነገር ብትለኝም ትቼ ነው አልፌ፣ I think በዛ ነገር ውስጥ በደንብ ስላለፍኩ ነው መሰለኝ ትቼ እንዲያውም እንትን ይለኛል። ምንም አይነት sense የማደርገውም ነገር የለም። እንደ መናቅ ታውቃለህ፣ የሆነ ያለፍኩበትን ያ በቃ ድሮ ሳደርግ የነበረውን ነገር አሁን ላይ በጣም እንቀዋለሁ ማለት ነው። ምን ሆኜ ነበር ያን ጊዜ የማደርገው ብዬ ሳስብ ከእድሜ ጋር እንደገና ደግሞ ካለሁበት ከ society ው ጭምር፣ ካደግኩበት አካባቢ፣ ከቤተሰብም ሊሆን ይችላል፣ ከአካባቢም ሊሆን ይችላል እና ባህሪን እየቀረጸ ይመጣል። እና ደግሞ ራስን ደግሞ ችለህ ደግሞ የራስን life ደግሞ ማስተዳደር የምትችልበት ደረጃ ላይ ደግሞ ስትገባ ስለዛ ባህሪ አይደለም፣ ያ ባህሪ ዝም ብሎ ተከትሎ አብሮ አይሄድም። ያንን ትተውና አዲስ ባህሪ በላይ ላይ እየቀረጸ፣ እዛም ነው አንዳንድ ጊዜ ሰዎች ባህሪ ይገራል ይላሉ። እና ባህሪ ይገራል፣ yeah አዎ፣ real ባህሪ ይገራል። ስለዚህ ሰዎች በንዴት ተናደው በቁጣም ሊሆን ይችላል ነገሮችን ልክ አንተ ቅድም እንደተናገርከው የ 5 ሰከንድ የተባለችውን 4, 3, 2, 1 የሚለውን ነገር እየቆጠሩ ሊሆን ያለውን ነገር አላስፈላጊ ነገሮችን መግታት የኛ ፋንታ ነው እንግዲህ እያልከን ያለው። በጣም thank you so much። እስቲ በሚቀጥለው ሰፋ ያለ ጊዜ ይዘን እንመጣለን። ቅድም እንዲሁ ጨረፍ አድርገህ ያለፍካት ሀሳብ አለች፣ bullying የምትባል ሀሳብ አለች። ብዙን ጊዜ ሳናውቀውም ሰዎችን bully እናደርጋለን፣ አናቅም፣ like ሳይታወቀን ማለት ነው። ለመጉዳት ሳይሆን እንዲሁ ካደግንበት ከአካባቢያችን ከህብረተሰባችንም በመነሳት። እዚህ ሀገር ደግሞ ስትመለከተው bullying በጣም weird እና እንደ ወንጀልም የሚያስጠይቅም የሚያስከስስም ነው። እና በመጨረሻ የምታስተላልፈው መልእክት ካለህ ለዛሬ ልልቀቅ እና እንግዲህ በሚቀጥለው ሰፋ ያለ ጊዜ ይዘን እንመጣለን።
እሺ ውዴ፣ አመሰግናለሁ። እንግዲህ ስለ bullying ወይም ደግሞ አንዳንድ ሰዎችን judge ማድረግ፣ መፍረድ፣ አንዳንድ ሰው እናያቸውና ወይም እንዴ በጣም ወፈርሽ፣ በጣም ከሳሽ፣ በጣም ገረጣሽ፣ በጣም የሆነ ነገር ሆንክ የምንላቸው ነገሮች አሉ። አንዳንዴ ሳናስበው ሊሆን ይችላል። ነገር ግን ያ ሰው ምን ላይ እንደሚያልፍ አናቅም። የወፈረውም በታሞ ሊሆን ይችላል፣ የከሳችውም ታማ ሊሆን ይችላል። ስለዚህ አስተያየት ከመስጠት መቆጠብ አለብን። ሌላኛው social awareness ነው። Emotional intelligence አራት part ነው ያለው። By the way ሌላ ጊዜ በደንብ እናወራለን። አንደኛው self awareness ነው። ሁለተኛው emotional control፣ ሶስተኛው social awareness፣ የሰዎችን ስሜት መረዳት፣ በእነሱ ጫማ ላይ ሆነን መረዳት። ስለዚህ አንድ ሰው የሆነ ነገር ስናይበት ወይ ሳናየው ቀርተን ሲወፍር፣ ሲከሳ or any change ስናይ አስተያየት ከመስጠታችን በፊት ምን እንደሆነ መጠየቅ፣ ለምን እንደዛ እንደሆነ መርዳት ካለብን፣ ምክንያቱም ያ ሰው የተለያዩ ችግር ውስጥ ገብቶ ሊሆን ይችላል። ስለዚህ አስተያየት ከመስጠት ወይም ደግሞ ይሄ bully የሚባለው really ሳናስበው ራሱ ሰዎችን ልናስቀይም እንችላለን፣ ሞራላቸውን ልንነካ እንችላለን። እና ይሄ social awareness የሚባለው really የሰዎችን የመጀመሪያው ስለ ራሳችን emotion ማወቅ፣ ከዛ በኋላ control ማድረግ፣ ሁለተኛው፣ ሶስተኛው ምንድን ነው? ስለ social awareness፣ ስለ ሰው መረዳት፣ ስለ culture መረዳት። የመጨረሻው relationship management። ዞሮ ዞሮ by the way የምንኖረው ከሰው ጋር ነው፣ የምንሰራውም ከሰው ጋር ነው፣ ወደድንም ጠላንም ማለት ነው። ከቤታችን ይጀምራል። ልጆች አሉ፣ ቤተሰቦች አሉ፣ እናት፣ አባት፣ ሚስት፣ ዘመዶች አሉ። ከዛ ወደ ስራ ስንወጣ ደግሞ ብዙ የስራ ባልደረቦች አሉ። ስለዚህ ከሰው ጋር ስለምንኖር ተግባብተን ሰዎች ቢናደዱ እንኳን እኛ ራሳችን control ማድረግ እንችላለን። ሌሎች እንኳን ሰዎች ቢናደዱ ያናደዳቸው ምክንያት እንደሚሆን ሊኖር እንደሚችል በማሰብ በተረጋጋ መንፈስ መጠየቅ እንችላለን። ያኔ ነው የተረጋጋ emotionally intelligent የሆነ ሰው፣ በሆነ ባልሆነ የማይበሳጭ ሰው። By the way, emotional intelligence የሆነ ሰው የሚባለው ምንድን ነው? አንደኛ ጀጅ አያደርግም። ሰዎችን ዝም ብሎ በተለያየ በ color፣ በብሔር፣ በጾታ ምናምን አይቶ አይፈርጅም። ሌላው ይቅርታ መጠየቅ ይችላል። በተጨማሪ ደግሞ ይቅር ማለት ይችላል። ሌላው ስሜቱን በደንብ ያውቃል። ስሜቱን የሚያውቀው ምንድን ነው? ምን እንደሚያበሳጨው። By the way, ቅድም እንዳልከው ነው። መበሳጨት situation ይኖራሉ፣ የሚያበሳጩ ነገሮች ይኖራሉ፣ የሚያሳዝኑ ነገሮች ይኖራሉ፣ የሚያስፈሩ ነገሮች ይኖራሉ። Emotional intelligence ማለት አለመፍራት፣ አለማዘን፣ አለመናደድ አይደለም። ነገር ግን ቦታውን ማወቅ፣ መጠኑን ማወቅ። አሁን ለምሳሌ ማዘን ያስፈልጋል። ቤተሰቦች ሲሞቱብን፣ ሲሞት የምንወዳቸው ሰዎች በህይወት ከኛ ሲለዩ መደበቅ የለብንም። በደንብ recognize አድርገን ማዘን ካለብን ማዘን አለብን። ችግሩ የሚሆነው ምንድን ነው? በቃ ራሳችን ስተን ከእምነታችን ውጭ የሆነ በቃ እያማረርን ራሳችን የምንጎዳ ከሆነ ነው መጥፎ ነገር እንጂ በደንብ በቃ ውስጣችን የምንወደው ሰው ነው ያጣነው እና ማዘን ካለብን፣ ከሰው ጋር መነጋገር ካለብን፣ ለዛ እኮ ነው የኢትዮጵያውን ባህሪ፣ የኢትዮጵያ culture ደስ የሚለኝ እኔ። ይሄ ለቅሶ የሚባለው ነገር በጣም ወሳኝ ነገር ነው። Traditional ይመስላል፣ ግን ሰውን ማስተዛዘን አለብን። አለበለዚያ ሰው ብቻውን ሲሆን ያ ያጣውን ሰው እያየ ነው፣ እያሰበ ነው፣ ሲያዝን ሲያለቅስ ምግብም አይበሉም። እና አሁን ለምሳሌ ለቅሶ ቤት ሲካሄድ እዛው ስትጫወት ከነሱ ጋር ስትሆን ይሄ ራሱ በጣም treatment ነው፣ by the way therapy ነው፣ traditional የሆነ በጣም therapy ነው። እና ስለዚህ ማዘንም በልኩ ያስፈልጋል። መፍራት ራሱ አስበው፣ እንደ emotion እንደ negative ብናስበው አለመፍራት ቢሆን የሆነ ነገር ሊያጠቃህ ቢመጣ ምንም አልፈራም ብለህ ብትቆም ሊያጠቃህ ይችላል። ስለዚህ በመጠኑም ቢሆን risk አለመውሰድ፣ risk ኡን ማስተካከል አለብህ። Risk ኡን እያየህ መፍራት ራሱ በትንሹ ያስፈልጋል። አለበለዚያ አእምሯችን የሆነ ነገር ስናይ፣ by the way ፍርሃት ማለት እኛን control እንዲያደርገን እኛም protect ለማድረግ ነው ምንፈራው። ሌላው አሁን አንዳንዴ ብስጭት ራሱ በተወሰነ መልኩ ለምሳሌ የሆነ government ቢያስቸግር ወይም ደግሞ የስራ ባልደረባ ወይም ደግሞ አለቃ አሁን ቢያስቸግርህ፣ ማለት ሁሌ ቢሰድብህ፣ ቢያናንቅህ፣ bully ቢያደርግህ አንዳንዴ በስጨት ብለህ ማሳየት ማለት መናገር አለብህ። እኔ ይሄ ነገር ደስ አይለኝም፣ boundary set ማድረግ አለብህ። ስለዚህ ብዙ ጊዜ መረዳት ያለብን ይሄ emotional intelligence ሲባል በቃ ዝም ብሎ አዛኝ፣ ምንም የማይፈራ፣ ምንም እንደዚህ አይነት ነገሮች ይታሰባሉ እና እንደዛ አይደለም። ዋናው ነገር ልኩንና ጊዜውንና ቦታውን ማወቅ ነው እንጂ emotional intelligence ማለት ዝም ብሎ emotional የሆነ የሚያለቅስ፣ የሆነ ማዘን ብቻ የሚያበዛ ሰው ማለት እንዳልሆነ ግልጽ ማድረግ እፈልጋለሁ። ትልቁ ነገር መቆጣጠር አለብን። አንዳንዴ አሁን ለምሳሌ ትልቅ ግብዣ ላይ ከባለቤትህ ጋር ከቤተሰቦች ጋር እያወራ ብትበሳጭና የሆነ ነገር ቢያበሳጭና ሚስትህን ብትሰድባት ወይ ባል ወይ ሚስት ባልን ብትሰድበው እነዚህ ነገሮች አላስፈላጊ ነገሮች ናቸው። ሌላ ግምት ውስጥ ነው የሚያስገባህና እነሱን ተቆጣጥረን እያንዳንዱ ነገሮችን check እያደረግን ተረጋግተን መኖር ይቻላል። Practice ያስፈልገዋል ወይ? አዎ። ምክንያቱም 40 ዓመት ሙሉ እየተበሳጨ እንትና እኮ ብስጩ ነው፣ እንትና እኮ እንደዚህ ነው፣ ግልፍተኛ ነው እየተባልክ ካደግክ በአንዴ መቀየር አትችልም። ስለዚህ ያንን ለመቀየር ብዙ ስራ ያስፈልጋል። Intentional መሆን ያስፈልጋል። Practice ማድረግ ያስፈልጋል። ከሰዎች ጋር ማውራት ያስፈልጋል። ከምትቀርባቸው ሰዎች ጋር መነጋገር ያስፈልጋል። ያ ነው እንጂ በትክክለኛ መናገር የምፈልገው ሰዎች ካሰቡበትና ስራው ላይ ከሰሩ emotion ኣቸውን መቆጣጠር፣ ማወቅ፣ የሌሎች ሰዎችን emotion understand ማድረግ፣ ከዛ ደግሞ በጣም ብዙ ጥሩ ተግባቦት ኖሯቸው ከሰው ጋር መኖር ይቻላል። ደግሞ at the end of the day ያ ነው። የራስ company ም ቢኖርህ ሰዎች ከስርህ ይኖራሉ። ተቀጥረህም ብትሰራ አብረሃቸው የምትሰራቸው ሰዎች አሉ። ከሁሉ emotional intelligence ማለት ከሁሉም ሰው ጋር መስማማት ማለት አይደለም። ነገር ግን ከምትቀርባቸው ሰዎች ጋር፣ አብረሃቸው ከምትሰራቸው ሰዎች ጋር፣ አካባቢ ካሉ ሰዎች ጋር ተግባብተህ ተረጋግተህ፣ አንዳንዴ እኮ ማስረዳትም ተረጋግተህ ማስረዳት ይችላል። አለመስማማትም ይቻላል። ሁሉም መስማማት አይደለም፣ ግን ሳትስማማ ሳትበሳጭ ኦኬ በጣም ይቅርታ እንደዚህ አልመሰለኝም ነበር፣ ስለዚህ እዚህ ጋር አልተስማማንም፣ ላለመስማማት መስማማት ይቻላል ማለት ነው። እና ብዙ እኔ አሁን በህይወቴ ብዙ ለውጥ አይቻለሁ። በሙያዬ እንደምታውቀው መሐንዲስ ነኝ። ከመሐንዲሶች ጋር ነው የምውለው፣ project manager ነኝ። ግን መሐንዲስ መሆንህ ብቻ successful ሊያደርግህ አይችልም። ዶክተር መሆንህ ብቻ successful ሊያደርግህ አይችልም። ሁለት ዶክተሮች እንደውም አንዱ በጣም ጎበዝ ወይም ደግሞ ኢንጂነሮች በጣም አንደኛ ሰቃይ የሆኑ ልጆች ስታያቸው አንዳንዴ emotional intelligent የሆነው ስሜቱን የሚቆጣጠር፣ ራሱን የሚቆጣጠር፣ ከሰዎች ጋር የሚግባባ ሰው ደስተኛ ሆኖና successful ሆኖ ታገኘዋለህ። ያ በጣም ጎበዝ academically IQ high የሆነ ሰው ደግሞ የሰዎችን ምክር የማይሰማ ሆኖ ታገኘዋለህ። ከሰዎች ጋር የማይግባባ። በአሁኑ ጊዜ ደግሞ ታውቃለህ ስራ የሚሰራው ከሰው ጋር ነው፣ በ team ነው የሚሰራው። ስለዚህ እኔ አሁን አንዳንዴ project manage ሳደርግ አሁን አሁን የምሰራው ፕሮጀክት ወደ 10 ሰዎች አሉ እዛ ፕሮጀክት ላይ የሚሰሩ። እኔ project manager ነኝ። ከ10ሩ ሰዎች ጋር መነጋገር መቻል አለብኝ። የራሳቸው ስሜት አላቸው። አሜሪካን ሀገር ደግሞ ታውቃለህ ከተለያየ የመጡ ናቸው። ነጮች አሉ፣ ጥቁሮች አሉ፣ ስፓኒሾች አሉ፣ ኤዥያኖች አሉ። ስለዚህ የራሳቸው ባህሪ አላቸው እና እኔ እንደ project manager የነዛን ሰዎች ስሜት መረዳት አለብኝ። የሆነ ነገር ሲሉ የምናደድ ከሆነ ስራው አይሰራም። ስለዚህ ሲጠይቁኝ የሆነ ነገር ሲያደርጉ እጠይቃቸዋለሁ። ምንድን ነው ችግሩ? እስቲ እንግባባ። ከዛ በኋላ ይረጋጋሉ። በጣም የሚገርም ከትላንት ወዲያ አንድ ልጅ ጠዋት ደወለችልኝ። የሆነ ፕሮጀክቱ ችግር ነበረ ከሆነች ልጅ ጋር እየሰራች እና ደወለች። "ዮናስ, you have to call me, I need you" ምናምን ብላ በጣም በቃ እንደውም ልጆቼን እያደረስኩ ነበርና ደወልኩላት። ምንድን ነው ስላት በቃ አሁን ከአንድ ሰዓት በኋላ meeting አለን እና በጣም በቃ ተረብሻለሁ። ያቺ የሰራችው ልጅ በደንብ አልሰራች፣ በጣም ትበሳጫለች። በቃ calm down፣ ምንድን ነው እስቲ ተረጋጊ። አንድ ሰዓት ነው ያለን፣ በአንድ ሰዓት ውስጥ ምንም ማድረግ አንችልም። ስለዚህ ምንድን ነው እስቲ አስረጂኝ ተረጋግተሽ አልኳት። ከዛ ትንሽ ተረጋጋችና take a deep breath፣ ትንፋሽ አተነፋፈስ በጣም ወሳኝነት አለው። Emotional intelligence ያው ሌላ ጊዜ ስለምናወራው ነው ያላወራሁት እንጂ። ከዛ she took a deep breath ምናምን፣ ከዛ ማለት ይሄ meeting ኡ ተካሄደ ምናምን። ከዛ ደወለችልኝ። "ዮናስ, you are so good at managing being calm down" አለችኝ። ራሷ ደውላ ማለት ነው። እና "You have to teach me how to do this" ነው ያለችኝ። ገባ? እሷ አሁን በጣም ጎበዝ ነች። ከእኔም ብዙ experience አላት፣ ከኔ የበለጠ experience አላት። ግን emotion ኗን control ማድረግ አትችልም። ልጅቷ ጋር በዛ ሰዓት ደውላ ቢሆን ኖሮ በቃ ትሰድባታለች፣ ይሰዳደባሉ፣ ከዛ ችግር ነው የሚገባው። እኔ ግን project manager ስለሆንኩኝ responsible ስላለኝ አረጋጋኋት። ከዛ በኋላ training ኡ አለፈ። ግን ደስ የሚለው recognize አደረገችው። በጣም ደስ የሚለው emotional intelligence አንተ የእኔን አነጋገር፣ የኔን አንደበት፣ የኔን እርጋታ አይተህ recognize ታደርገዋለህ። አንተ እንኳን ብትበሳጭብኝ ዝም ስልህ ማለት ትንሽ ቆይተህ ከተረጋጋህ በኋላ ይገርምሃል። በቃ እንዴት እንደዚህ ሰድቤ እንዴት አልመለስክልኝም ትላለህ ማለት ነው። በዛ ነው ማስተማር የሚቻለው። እና ለመጨረሻ ማለት የምፈልገው ነገር ምንድን ነው፣ እኔ check አድርጌዋለሁ emotional intelligence። በጣም የሚገርም አሁን አንድ training ጨርሻለሁ። Training የሰጠኋቸው ልጆች አሉና አንደኛው ናሳ ውስጥ ነው የሚሰራው፣ እዚህ አሜሪካን ሀገር ማለት ነው። PhD ያለው ፊዚክስ ነው የተማረው። በጣም IQ በጣም high ነው፣ በጣም smart ነው። ሌላ ደግሞ medical doctor PhD ም ያላት medical doctor የሆነች አዲስ አበባ ዩኒቨርሲቲ የምታስተምር ደግሞ ሌላ ልጅ አለች። ሌላ ደግሞ የራሱ company ያለው። አራተኛው social work ላይ የምትሰራ government ላይ ኢትዮጵያ ውስጥ የምትሰራ፣ አንደኛዋ ደግሞ NGO ውስጥ የምትሰራ፣ እነዚህ አንደኛው ደግሞ ሌላ medical ከ NGO ዎች ጋር የሚሰራ medical doctor ማለት ነው። እንግዲህ እነዚህ ስታስባቸው በጣም successful የሆኑ ሰዎች ናቸው አይደል? በትምህርት በእኛ ስታስባቸው wow ዶክተር ናሳ የሚሰራ የምትላቸው ናቸው። ከዛ training የ8 ሳምንት training የ emotional intelligence training ሰጥቷቸው ማለት ነው። በቃ አርብ አርብ እየተገናኘን discuss እያደረግን በጣም በሚገርም ነገር ሁሉም everybody በቃ አስተሳሰባቸው እንደተቀየረ፣ emotional intelligence እንደዚህ እንደማይመስላቸው እንደነበረ እና ራሳቸው ራሱ በየቀኑ በየሳምንቱ training ሲሰጣቸው ህይወታቸው ላይ ለውጥ እንዳለ ነገሩኝ ማለት ነው። ይሄ ለምንድን ነው የምነግርህ? አንዳንዴ PhD ስላለው ጎበዝ ስለሆነ የምንላቸው ነገሮች ከ emotional intelligence ጋር ምንም የማይገናኙ ነገሮች ናቸው። አንዳንድ ሰዎች አሉ በጣም ጎበዝ፣ በቃ emotionally intelligent የሆኑ፣ በጣም high IQ ም ያላቸው፣ ግን በጣም ጥቂት ናቸው እንደዛ አይነት ሰዎች። ምክንያቱም ስንማር ታውቃለህ፣ ፊዚክስ በጣም ጎበዝ ከሆንክ በቃ እሱን A እያመጣ ትሄዳለህ። በጣም አስተማሪውም እያደነቀ ይሄዳል። ከዛ በኋላ በቃ ውስጥ የሆነ ስሜት ይፈጠራል። በቃ ማንም ነው ከኔ በላይ የለም። እዛ ላይ emotion ኑን miss እናደርገዋለን። እና emotional intelligence ለሁሉም ሰው የሚጠቅም ነው። በጣም የሚገርም፣ አሁን እኛ ቤተክርስቲያን እዚህ መድኃኔዓለም ራሱ አወራቸዋለሁ እና ለልጆች mentorship ጀምሬያለሁ። አሁን እነዚህ elementary ላይ ያሉ፣ high school ያሉ ልጆች እና ወላጆች መጥተው I think ስልጠናው ለእኛ ነው የሚያስፈልገን አሉኝ ማለት ነው። ምክንያቱም really እኛ ነን ልጆቻችንን መምራት ያለብን፣ የእኛ አስተሳሰብ ነው ወደ ልጆቻችን የሚሄደው እና እኛ ነን መቀየር ያለብን፣ እኛ ስንቀየር ነው ልጆቻችን መቀየር ያለባቸው እያልን እያወራን ነበር ባለፈው ሳምንት። እና ይሄ ነገር በጣም ነው የማምንበት። በቃ ተረጋግተን እንድናስብ። እኔ አሁን ህይወቴን በቃ አስተሳሰቤን ያስተካከለው እዚህ ወደ 5 ዓመት 6 ዓመት ሆኖኛል ስለ emotional intelligence ማውራት ከጀመርኩኝ ማለት ነው። በቃ ማንበብ ያልወሰድኩት training የለም። By the way certified ሆኛለሁ። በጣም ብዙ certification ኖች አሉ። ነገር ግን ከ certification ኑ በላይ interest ኡ አለኝ። እኔ በጣም ከኔ በላይ በጣም ጎበዝ የሆኑ ሰዎች አሁን ያለሁበት ደረጃ እንዴት እንደደረስኩ ይጠይቁኛል ማለት ነው። እንግዲህ በትምህርትም ከኔ ይበልጣሉ ከሆነ ማለት የኔ ጥሩ ከነሱ በላይ ከሆነ ራሱ የሚሆነው ምንድን ነው? ከሰው ጋር ያለኝ ተግባቦት፣ emotion ኔን በመቆጣጠር፣ ለራሴ ጊዜ በመስጠት። አንዳንዴ ስልኬን አጠፋና ዝም ብዬ walk አደርጋለሁ። እዚህ ሰፈር Mount Juliet walk አደርጋለሁ። ዝም ብዬ ራሴን ማዳመጥ እፈልጋለሁ። ምንድን ነው ዛሬ ስሜቴ ምን ነበር? እንዴት ነው መቆጣጠር ያልቻልኩት? Of course እበሳጫለሁ አንዳንዴ እና situational መበሳጨቶች አሉ። አንዳንዴ ዝም ብለህ ትበሳጭና ከዛ በኋላ ገታ ታደርገዋለህ። ስለዚህ self reflection time አለኝ። Walk አደርጋለሁ ዝም ብዬ ሰፈር ምንም ስልክ ሳላወራ እና ከራሴ ጋር እነጋገራለሁ። ምንድን ነው ያደረኩት? ምንድን ነው ልክ ያደረኩት? ልክ ያላረኩት? ነገስ ማስተካከል ያለብኝ? እና intentional ሆነህ መኖር ስትችል እጅግ በጣም ሰላም፣ በቃ ውስጥህ ሰላም ትሆናለህ። አለበለዚያ ሌላው በጣም በቃ የተውኩት ነገር ምንድን ነው? በጣም በተቻለኝ መጠን ማለት ሙሉ በሙሉ መተው ቢከብድም ሰው ላይ እጅ መጠቆም። በቃ ውዴ እኮ ነው እንደዚህ ያደረገኝ፣ እንትና እኮ ነው እንደዚህ ያደረገኝ፣ ዝናቡ እኮ ነው፣ ፀሐዩ እኮ፣ እነዛ ነገሮችን almost ትቻቸዋለሁ። በቃ በጣም በሚገርም ነገር አሁን እየነዳው 45 ደቂቃ ምናምን እነዳለሁ እና ልክ ትራፊክ ሳይ፣ እዚህ ናሽቪል እንደምታውቀው ነው፣ በጣም ትራፊክ ይጨናነቃል እና I don't mind, honestly speaking፣ ቀድሜ እወጣለሁ ስራ ለመድረስ። ከዛ በኋላ ግን በቃ audio book ከፍትና እሱን እያዳመጥኩ ነው የምሄደው። ዘና ብዬ ነው የምሄደው። ለምን ብትል ምንም አመጣው ለውጥ የለም። እዛ ጋር ብበሳጭ ምን ብል ከዛ ስራ ስሄድ ልክ ስራ ስገባ የተበሳጨ ሰው ነው የምሆነው፣ ስሜታዊ እሆናለሁ። ከ team ኦቼ ጋር ሌላ ጭቅጭቅ ውስጥ ነው የምገባው። ስለዚህ ዘና ብዬ ሁሌ ያውቃሉ። በቃ ስሄድ በቃ ዛሬ እንትን እያዳመጥክ ነው የመጣኸው የ personal development ይሉኛል ማለት ነው። እዛም ስሄድ በጥሩ mood እሄዳለሁ እና ማለት ለውጥ የማናመጣበት ነገር ላይ መበሳጨት የለብንም። በጣም እዚህ ላይ focus ማድረግ የምፈልገው አንድ ነገር የምንበሳጨው ለውጥ ማምጣት ስንችል ብቻ ነው። አለበለዚያ ፀሐይ ወጣች፣ ዝናብ ዘነበ፣ ትራፊክ በዛ እያለን የምንበሳጭ ከሆነ ከኛ control ውጭ ናቸው። ስለዚህ ዝናቡ control እንዲያደርገን፣ ፀሐዩ control እንዲያደርገን፣ ትራፊኩ control እንዲያደርገን እየፈቀድን ነው ማለት ነው። ስለዚህ ይሄ ከውስጥ ወደ ውጭ የሚባለው ነገር በጣም የሚሰራ ነገር ነው። Control እንዲያደርግ አንፍቀድ። ሰው ስሜታችንን control እንዲያደርግ መፍቀድ የለብንም። ስሜቶቻችን አሁን ሌላ ጊዜ የምናወራው ስለ ምንድን ነው አላማችን ስንኖር ምንድን ነው control የሚያደርገን? ገንዘብ ነው ወይ control የሚያደርገን? እምነታችን ላይ ምን ይመስላል? ቤተሰቦቻችን ጋር እና ብዙ በጣም ሰፊ ነው። ነገር ግን ለማጠቃለል ያህል emotional intelligence ወይም ደግሞ የስሜት ብልህነት ማለት የመጀመሪያው ስለ ስሜቶቻችን በደንብ ጠንቅቀን ማወቅ፣ ሁለተኛው ስሜቶቻችንን በደንብ መቆጣጠር፣ control ማድረግ፣ ሌላው social awareness ወይም ደግሞ ሰዎችን ስሜት መረዳት፣ የሰዎችን ስሜት መረዳት፣ ከልብ መረዳት። ሌላውና የመጨረሻው ምንድን ነው የሚሆነው? ከሰዎች ጋር በደንብ ተግባብቶ መኖር፣ ሳይበሳጩ ተረጋግቶ እየተነጋገሩ እየተመካከሩ ጥሩ ህይወት መምራት ይመስላል። እንግዲህ በጣም አመሰግናለሁ ውዴ፣ ይሄን ይመስላል።
በጣም thank you so much። በእውነት በጣም ጠቃሚ የሆነ ሀሳብ ነው ይዘህልን የመጣው። በእውነት በውዴ in the house ተመልካቾች እና አድማጮች ስም እንግዲህ በጣም ከልቤ አመሰግናለሁ። በሚቀጥሉት ጊዜያቶች እንግዲህ ሰፊ ጊዜ ይኖረናል። በብዙ ሀሳቦች ዙሪያ እንዲሁ እንነጋገራለን። በተለይ ስለ አራቱ ዋናው አንኳር ስለሆኑ ሀሳቦች ደግሞ በሚቀጥለው ዘርዘር አድርገህ ይዘህልን ትመጣለህ ብዬ ተስፋ አደርጋለሁኝ። ዛሬ ግን ስለነበረን ቆይታ ከልቤ አመሰግናለሁ። Thank you so much ዮናስ፣ ስለመጣህ ከኛ ጋር ቆይታ ስላደረግክ በተመልካቾች ስም አመሰግናለሁ። Thank you so much።
እኔንም ስለጋበዝከኝ በጣም አመሰግናለሁ ውዴ። እንግዲህ በደንብ እንተዋወቃለን እዚሁ። ከዚህ በኋላም በደንብ እየተነጋገርን የምናውቀው ነገር ለማህበረሰቦቻችን share እናደርጋለን። አመሰግናለሁ ውዴ። እሺ።